ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልን? ክቡራትና ክቡራን ተመልካቾቻችን፣ ይህ አፍሪካ ሾው ዝግጅታችን ነው። ዛሬም እንደተለመደው እንግዲህ የተለያዩ እንግዶችን ይዘን ፕሮግራማችንን በሰዓታችን ጀምረናል። ከኛ ጋር ስትቆዩ እንግዲህ በርካታ ዝግጅቶችን ወደ እናንተ ስናደርስ ከዝግጅቶቹ እየተጠቀማችሁ እንደምትዝናኑበት፣ እንደምትማሩበት ተስፋ እናደርጋለን። ለዛሬም እንግዲህ በስነ ጽሁፉም ዘርፍ እንዲሁም ደግሞ ዋና እንግዳችንን ጨምሮ ሙነሽድም ጭምር ይዘንላችሁ በሰዓታችን ተገኝተናል። በድጋሚ አብራችሁ እንድትቆዩ ነው የምንጋብዘው። ጀጎል መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ነው እንግዲህ በየሳምንቱ ይህን ዝግጅት ወደ እናንተ የምናደርሰው። ይህን ዝግጅት ስፖንሰር ማድረግ የምትፈልጉ እንግዲህ ከስር በምታዩት ስልክ ቁጥር እየደወላችሁ ዝግጅታችንን ስፖንሰር ማድረግ ትችላላችሁ። አብራችሁን በጋራ እንድትሰሩ እንግዲህ ጥሪያችንን እግረ መንገድ እናቀርባለን። እንግዲህ ዓለማችን የተለያዩ ፈጣን ለውጦች እየታዩበት ያለበት ወቅት ላይ ነው የምንገኘው። በተለይ እንደ ሀገራችን ደግሞ ከእለት ወደ እለት በርካታ ነገሮች እየተቀየሩ ነው ያሉት። ሙስሊም ማህበረሰብ ላይ የሚደርሱ ጫናዎችንም እያየን ያለ ነው። ጎን ለጎን ደግሞ ሙስሊም ማህበረሰብ የሚያያቸው የተለያዩ የተስፋ ጭላንጭሎችም አሉ። እነዚህን ሁሉ ነው እንግዲህ በጋራ እያስተናገድን እያለፍን የምንገኘው። ሁሌም እንደምንለው ዱዓችንም መሆንም ያለበት እንግዲህ አላህ ሀገራችንንም ሰላም አላህ ያርግልን፣ ዲናችንን በነጻነት ተግብረን በነጻነት ተግባራዊ አድርገ ነው በሰላም ወጥተን በሰላም የምንገባበትም ሀገር አላህ ሀገራችን እንዲያደርግልን ዱዓችን ነው። ይህንን ካልን እንግዲህ በቀጥታ ወደ ዝግጅታችን ነው የምናልፈው። ቀዳሚው እንግዳችን የሚሆነው ገጣሚና ደራሲ እንዲሁም ጋዜጠኛ ሰኢድ መህዲ ነው የሚሆነው። ሰኢድ መህዲ ባፈታ በሚለው የግጥም መድብሉ ብዙዎቻችን እናውቀዋለን፣ ወደነዋል። ከዛም ውጭ በተለያዩ የስነ ጽሁፍ መድረኮች ላይ እንግዲህ የስነ ጽሁፍ ስራዎቹን እያቀረበ የሚገኝ ነው። በተለያዩ ሚዲያዎችም ላይ እንደዚሁ የጋዜጠኝነት ስራውን በሰፊው እየሰራ የሚገኝ ነው። ከሱ ጋር እንዴት ነው ባፈታ ግጥም መድብሉ የተዘጋጀው፣ ከዛም ውጭም የስነ ጽሁፍ ስራዎቹ ምን ይመስላሉና ከሚዲያ ጋርም ተያይዞ እየሰራ ያለውን ስራ አንስተን የምንወያይበት የምንጫወትበት ፕሮግራም ነው የሚሆነን። ጋዜጠኛ ሰኢድ መህዲ መካከላችን ይገኛል። በክብር እንግዲህ እንቀበለዋለን። አብረን ቆይታ እናደርጋለን። ሰኢዴ እንኳን ደህና መጣህልን። ሹክረን ወአለይኩም ሰላም። እስቲ አረፍ በል። እንኳን ወደ ጀጎል ስቱዲዮ በሰላም መጣ። ክብረህን እዚህ ስቱዲያችን ድረስ ስለመጣ ከልብ እናመሰግናለን። በነገራችን ላይ በዚህ በአዲሱ የጀጎል የአፍሪካ ሾው ስቱዲዮአችን ስንቀርጽ የመጀመሪያው እንግዳ ነህ። እንዴት አገኘው ስቱዲዮ?
አመሰግናለሁ ሙቤ፣ እንኳን ደስ ያለ። ጥሩ show ይሆናል ብዬ ተስፋ አደርጋለሁ። ስቱዲያችሁን በጣም ያምራል። እኔም የመጀመሪያው የዚህ ስቱዲዮ እንግዳ ስለሆንኩ ደስ ብሎኛል።
ታሪካዊ ሰው ነህ ማለት ነው። በልጅነቱ ለመጀመሪያ ጊዜ በዚህ ስቱዲዮ የተቀረጸ ይባላል። ሰኢድ መህዲ መች ነው ህዝብ ጋር መታወቅ የጀመረው ወይ ደግሞ ለህዝብ ለማህበረሰቡ የሚጠቅሙ ስራዎችን ይዞ የመጣው በየትኛው ነው? በግጥሙ ነው ወይስ በጋዜጠኝነቱ ስራ ላይ ነው የታወቀው?
ለማህበረሰቡ የሚጠቅመውን ስራ ኢንሻአላህ ወደፊት እንደርስበታለን። ግን ያው ከመድረሳ ህይወት ጀምሮ ነው ከህዝቡ ጋር መታወቅ የጀመርኩትና ሁለገብ ስራ ነበር የምሰራው። የመድረክ ስራዎች ነበሩን። ግጥም በተለይ ወደ ግጥም ማዘነበር ስለነበር ግጥሞችን መድረኮች ላይ ያነብ ነበር እና አንድ ያስታውሳለሁ እነ ኡስታዝ ያሲን ኑሩ እነ ሳዲቅ አህመድን interview አድርገናል። እና
ግጥም መድረክ ላይ ያቀረብክበትን ቀን ታስታውሰዋለህ ወይ? በጣም ብዙ ሰው ባለበት።
አዎ አስታውሳለሁ። ጎሮ ሁለተኛ ደረጃ ትምህርት ቤት
ወልቂጤ የሚገኘው ማለት ነው።
እሁድ እሁድ የተማሪዎች ፕሮግራም ነበር እና ሁለት ልጆች አንድ መህዲ የሚባል ልጅ እና አብደሊላ የሚባል ልጅ አግኝተውኝ የሆነ መድረክ ላይ አግኝተውኝ ይመስላል ወደዚህ ስራ እንድቀላቀል ጥያቄ ያቀረቡልኝ እና እዛ መድረክ ላይ ግጥም አቀረብኩ። በጣም ያስፈራ ነበር የመጀመሪያው መድረክ። ግን በጣም ብዙ ህዝብ በተሰበሰበበት ደግሞ ይበልጥ ያቀረብኩት የአንድነትና የሰደቃ ፕሮግራም ጊዜ አንድ ግጥም አግኝቼ እሱን አንብቤ ያለውና
የሌላ ሰው ግጥም በማቅረብ ነው የጀመርከው?
የሌላ ሰው ግጥም አቅርቤ ያለው አንድ ጊዜ ነው ያቀረብኩት። ከዛ ውጭ ግን የራሴን ግጥም እንደውም ይቀለድብኝ ነበር። ይህ ልጅ ከግጥሙ ይልቅ ማብራሪያው ብዙ ነው እባላለሁ።
Okay፣ ቀድመህ ታብራራለህ? ግጥም
አብራርቼ ነው ግጥሞቹንም አቀርበው እና ያኔ ነው የጀመረው።
ግጥም ስራዎችን በብዛት ትሰራለህ፣ የተለያዩ መድረኮችም ላይ እየሰማን ነው። እስካሁን በግምት ምን ያክል ግጥሞችን ጽፈሃል እስቲ?
ወላሂ አሁን ከባፈታ በፊት ለሁለት ጥራዝ የሚሆን ግጥም አዘጋጅቻለሁ። አንዱ ጥራዝ ሙሉ ጠፍቶብኝ በቅርብ መልሼ አግኝቼዋለሁ። ከዛ በፊትም ሌላ አንድ ጥራዝ አዘጋጅቼ ነበር። የልጅነት ጊዜ ግጥሞቼ አስታውሳለሁ። ለአቡ ቢላል አሳይቼዋለሁ እና አህመድ ሁሴን ትንሽ ብትረጋጋ ጥሩ ነው ብሎኝ ነበርና ይኸው ተረጋግቼ እንግዲህ የአቅሜን ለማድረስ ሞክሬያለሁ።
ብዙ ጊዜ ግጥሞችህ ወይም የስነ ጽሁፍ ስራዎች ምን ላይ ነው ትኩረታቸው የሚያደርጉት?
መንፈሳዊነት ላይ ያመዝናሉ። ያው ያለሁበት አካባቢ ይመስለኛል ይበልጥ ለመንፈሳዊነቱ ቅርብ ነኝ እና እነዛ ነገሮች ላይ አተኩራለሁ። መንፈሳዊነት ስል ማህበራዊ ጉዳዮችንም አያለሁ። አንዳንዴ ወጣ ብዬ ማስተውላቸውን ነገሮች በግጥሜ ለመጻፍ እሞክራለሁ። እነዛን ያው reflect ባላረግም ሰው
እንደ ሀገር ያለንበትን ተጨባጭ የሚያሳይ ወይም ደግሞ ወደፊት ለፊት ከፊት የሚመጣውን ነገር የሚያሳዩ ጽሁፎችንም ጽፋለህ ማለት ነው። በጣም ጥሩ። እስቲ ባፈታ እንዴት ወደ መጽሐፍ ሊያድግ ቻለ? ካሉት ግጥሞች ውስጥ ባፈታ ጅማሯ ምን ይመስል ነበር? እንዴትስ ወደ መጽሐፍነት ተሻገረች?
መጀመሪያ እንደነገርኩ ያው ሙከራዎች ነበሩ እና ይበልጥ ደግሞ ይህን መጽሐፍ በጥራዝ አስቀምጬ ለታሪክ እንዲኖር የመፈለጌ ትልቁ ምክንያት የዛሬ 6 ዓመት አካባቢ ይመስለኛል አንድ መድረክ ላይ ትንሽ መንዙማን በተመለከተ ጥሩ ያልሆነ ነገር ከመድረኩ ሲነገር ሰማሁ እና ያ መነሻ የሆነ ይበልጥ ደግሞ እኛ አካባቢ በጣም የኪነ ጥበብ source አለ፣ በጣም ኃይል አለ። በተለይ ወደ ግጥሙ ከመጣን እንደ መንዙማ አይነት ግጥሞች በጣም ትልቅ መልእክት የሚያስተላልፉ ጠንካራ የግጥም አይነቶችን የትም አታገኝም እና እነዛ ነገር ያለ አግባብ መድረክ ላይ ሲተቹ ነው ያየሁት እና ያ መነሻ ሆነኝ። እኔ ለምን የመንዙማ የአገጣጠም ዘይቤ based አድርጌ የራሴን ስራ አልሰራም የሚል መነሻ እንዲኖረኝ አንድ መድረክ አነሳስቶኛል እና የባፈታ ጥንስስ ከዛ ጊዜ ጀምሮ ይመስለኛል። በዚሁ አጋጣሚ ሪያድ አብድል ጀባር እና ማሚላ ሀቢብ ስም ወይም መሐመድ ኢድሪስን ከልብ ላመሰግን እወዳለሁ እና ከነሱ ጋር በግጥም ዙሪያ ያለኝን ነገር እንዳሳድግ ረድተውኛል እና
ርዕሱ ያው እንግዲህ እንትኑንም ስናየው cover ኡም ተመልካቾችም ሲያዩት እንግዲህ የድሮ ቁርአን ቤት ልጅ ሆነን እኛ እንግዲህ የድሮ በአባቶቻችን ጊዜ ላይኖርም ይችላል። ያው ለሕው ምናምን እያደረጉ ነበር የሚጠቀሙት። እኛ ግን ስንቀራ እቺ ባለ አንድ ጁዞ አሊፍ ፈታ ያልን ስንቀራ እንትኑ ሽፋኑ እሱን ይመስላል። ለምን ሽፋኑንስ መረጥከው? ባፈታም ያው አሊፍ ፈታ አ ባፈታ አባ እየተባለ ነው የሚካሄደውና ርዕሱና ሽፋኑን ወደዛ የወሰድክበት ምክንያት ምንድን ነው?
መጀመሪያ ምልጃ የላከሽ ነፍስ ነበረ የሚለው ርዕሱ ማለት ሊታተም በጣም ቀናት ምናምን ሲቀሩት ነው ወደዚህ ርዕስ የቀየር ነው እና እዚህ ውስጥ የኸልዋ ናፍቆት የምትል ግጥም አለች እና የመድረሳ ቤት በመድረሳ ቤት ህይወቴ የገጠመኝን ነገር ያነሳውበት ግጥም ነው እና ከልጆች ጋር ተወያየንና ይሄ የመጀመሪያ ምልጃ የላከሽ ነፍስ የሚለው ርዕስና የገጽ ሽፋኑ የተለመደ አይነት ነገር ነው እና ብንቀይረው አዲስ ነገር ብናመጣ የሚል ሀሳብ ተነሳና አስታውሳለሁ ወደ በኒ መስጂድ እየሄድኩኝ ነው ይሄ ሀሳብ የመጣልኝ። ለምን ከዛ ከኸልዋ ናፍቆት ከሚለው እንትን ውስጥ አንድ ቃል መርጬ እሱን አላደርገውም እና አሊፍ ልለው አሰብኩኝ። አሊፍ ደግሞ የተለመደ ነገር ነው። አሊፍ በብዙ እንትኖች ተሰይሟል እና
ብዙ ስያሜዎች አሉት። ሬዲዮዎች አሉ፣ የተለያዩ ድርጅቶች አሉ፣ መስጂዶችም አሉ።
አዎ። እና
ባን እንዳይከፋት ብለህ ነው
ባፈታ ግን ከዛ ከመረጥኳት በኋላ ብዙ ነገር አስተውዬባታለሁ። ከመረጥኳት በኋላ ሳይሆን ባፈታ ለማለት ብዙ ምክንያት እየፈለግኩኝ ነበር። ቁጭ ብዬ በደንብ አስቤበታለሁ እና አይተህ ከሆነ የባ ምልክት የጀልባ አይነት ምልክት አለው። እላይ ያለው ፈታው ደግሞ መቅዘፊያ ነው እና ላይ ከሆነ ምዕራፍ ወደ ሆነ ምዕራፍ መሻገር የሚል ሀሳብ ይዤ የተነሳው። ከዛ ውጭ ደግሞ ይቺኛዋን cover ከዚህ ቀደም ወደ ጎጃም በረንዳ አካባቢ እየሄድኩኝ አንዲት ሴት ቁጭ ብላ እየቀራች ነው ይሄንን እና ቀያ ቁርአን ምናምን ብዬ የሆነች አጭር ማስታወሻ ነገር ጽፌባታለሁ በእለቱ እና ወዲያው ከዚህ ሀሳብ ጋር እንትን አለልኝ፣ ተያያዘልኝ። ቀዩ ቁርአን ብዙ ሰው እንዲያስታውሰው የመድረሳ ቤት ትዝታችንም ስለሆነ እሱም ባደርገውና ባፈታ ደግሞ ይሄን ርዕስ ወክሎ ቢመጣ አሪፍ ነው ብዬ ልጆች አማከርኳቸው። እንደዛ ሆነ።
በጣም ጥሩ። እንደው ሰይድ መህዲን አግኝተን ስለ አንድ ነገር አለማንሳት አለመጠየቅ ትንሽ ይከብዳል። እንግዲህ በኢትዮጵያውያን ዘንድ በብዛት የሚሰራ በተለይ ደግሞ ሙስሊሙ ማህበረሰብ ጋር ያልተለመደ ቲያትር ዝግጅቶች አሉ። አራተኛ ወገን የሚል አንድ ቲያትር እኛ እስር ቤት እያለን አዘጋጅታችሁ ነበረ። ከዛ በኋላ ደግሞ ደብዛችሁ ጠፍቷል። እንዴት ነበረ አራተኛ ወገን? ከዛስ በኋላ ለምን ተቋረጠ?
አራተኛ ወገን የ2 ሰዓት ከ20 ደቂቃ ቲያትር ነው። ቲያትር ብቻ ሳይሆን የመድረክ ቲያትር ብቻ ሳይሆን በቪዲዮ የታገዘ የመድረክ ቲያትር ማለት ኢትዮጵያ ውስጥ እንደዚህ ተሰርቶ አይታወቅም። እኛ የመጀመሪያው
ወይ ቲያትር ነው ወይ ቪዲዮ ለብቻ ነው የሚቀርበው የነበረው።
እኛ ግን ምንድን ነው ያደረግነው እውቂያውን የ15 ደቂቃ እውቂያውን በቪዲዮ አደረግነው እና ከዛ የ2 ሰዓት ደግሞ ቲያትር ነው ያቀረብነው። በቤተሰባዊ ቲያትር ነው።
ቤተሰባዊ ልብ አንጠልጣይ ቲያትር ነው። የጻፈው እና direct ያደረገው ሀሽም ሙዘየን ወይም ላዊ ሀበሻዊ ነው። ረጅም ጊዜ በጣም ተጠቦበታል፣ ማለት አስቦበት ጊዜ ሰጥቶት ነበር ሲጽፍ የነበረው። እኛ ደግሞ ይህን ቲያትር ለመለማመድ ከስራ ገበታው ላይ ሁላ የተነሳ ሰው አለ። ቤት ተከራይተን ወጥተን አብረን ለ7 ወር ያክል አብረን ኖረናል። እንዳልከው ደግሞ እስር ቤት ገብተን ነበር።
ቡራዩ ጫካ ውስጥ እየተለማመዳችሁ ምንድነው የምትሰሩት ተብላችሁ ከጫካ እንደታፈሳችሁ።
እኛ በጣም ትንንሾች ነን። በፓትሮል ምናምን ሽጉጥ ተይዞ ምናምን።
አዎ፣ ምክንያቱም የሆነ ጫካ የገባ ሰው እንግዲህ ወይ ትጥቅ ትግል ሊያነሳ ነው ወይ ነገር ሊባል ነው ተብሎ ይጠረጠራል።
ምንም ችግር እኮ አልተፈጠረም። የመጀመሪያ ቲያትሩ ከዛ ልምምድ በኋላ ስንመጣ መድረክ ላይ የነበረው ስሜት ልነግርህ አልችልም። እኛም የተወንበት መንፈስ በጣም ከባድ ነበረ እና
የመጀመሪያም ስለነበራችሁ ኃላፊነታችሁም ትንሽ ጫን ይላል።
አዎ በቃ የዛኔ ያሳለፍነውን ትዝታ በሙሉ ማልቀስ ያለበት ያኔ ያሳለፍነውን ትዝታ እያስታወሰን ያለቀሰ ሰው በጣም ብዙ ሰው ነበረ።
ድካማችሁን
አፍሪካ ሲኒማ ነበረ ያሳየ ነው።
Okay።
ለሁለተኛ ጊዜም ያው ትንሽ እዚህ አካባቢ የፋይናንሱ ነገር አስቸጋሪ ነው እና በዚሁ አጋጣሚ ጀማል አህመድን ማመስገን እፈልጋለሁ።
ትክክል እናውቀዋለን።
ከሱ ገንዘብ credit ወስደን ምናምን ነው ሁለተኛውን ቲያትር ያሳየ ነው።
አዎ
አቅም ይፈልግ ነበር። ሁላችንም ኑሮ ጀመርንና መታገል ጀመርንና ቲያትሩን ተውነው። ግን እሱ ቲያትር መቆም የሌለበትና መቀጠል ያለበት ቲያትር እንደሆነ ይሰማኛል።
እናንተም እንደምትማከሩበት ተስፋ አደርጋለሁ።
ኢንሻአላህ።
እንደው ከመጽሐፉም ከስነ ጽሁፍም እንውጣና ወደ ሚዲያው እንምጣ እስቲ። ሚዲያዎች ላይ አሁን ለምሳሌ ያሉት እስላማዊ ሚዲያዎች ላይ በብዛት ትታያለህ። በተለይ ሀላል መዝናኛ ከድሮ ጀምሮ የነበሩ ድራማዎችም ላይ እንዲሁም ፕሮግራሙንም በመምራት አሁንም ድረስ እየሰራህ ነው ያለው። እኛም የተወሰነ ጊዜ ሰርተነው ነበረ ሀላል መዝናኛ ላይ እና እንዴት ነው ወደ ሚዲያውስ የመጣኸው? መች ነው የጀመርከው?
ወደ ሚዲያው የመጣሁት 2004 አካባቢ ነው እና በተለይ ሙስሊሙ በጣም ውጥረት ውስጥ በነበረበት ሰዓት እና የመጀመሪያው የሚዲያ ስራዬ ድራማ መተወንና መጻፍ ነበር። አንድ አሚር አወል ከሚባል ከወልቂጤ ልጅ ጋር ነው አብረን አንድ ድራማ ሰርተን ነበር የበዓል ዝግጅት ላይ እና ከዛ በኋላ
ምን ላይ የሚቀርብ ማለት ነው? አፍሪካ ቲቪ ላይ።
አፍሪካ ቲቪ ላይ የሚቀርብ ጄሉ ሚዲያና ኮሚኒኬሽን ነበረ የሚያዘጋጀው እና ከዛ በኋላ ድራማዎችን መጻፍ ጀመርኩኝ።
Okay።
ከኑር ሀሰን ከድር ጋር በመሆን ኑር ሀሰን ከድር በደንብ ነው ያገዘኝ ለዚህ ስራ እና
ለአፍሪካ ቲቪ ላይ ላሉ የ art ስራዎች ያው አሻራው ትልቅ ነው።
አዎ በጣም ትልቅ ነው።
ኑር ሀሰን
አላህ ይጨምርለትና በጣም ጎበዝ ልጅ ነው የምር። እና ጽሁፎችን መጻፍ ጀመርኩኝ። ከዛ ቀስ በቀስ ማዘጋጀት ጀመርኩኝ። ድራማዎች ማለት direct ማድረግ ጀመርኩኝ። በዚሁ ሂደት ውስጥ አጫጭር ድራማዎች፣ የመድረክም ስራዎች ጎን ለጎን እንሰራ ነበር። አልኑር አርት ግሩፕ የሚባል ከኑር ድራማ 36 ክፍል ለአፍሪካ ቲቪ ላይ ረጅም ተከታታይ ድራማ ነበር።
በጣም ብዙ እኛ እስር ቤት እያለን ብዙ ሲወራለት ሰምተናል።
አዎ አዎ፣ እሱን ድራማ መስራት ከጀመርም በኋላ አልኑር አርት ግሩፕ የሚባል አራት ልጆች ያለንበት በስራችን ደግሞ ሌሎች ሰዎች ያሉበት group አቋቁመን የመድረክ ስራዎችን ምናምን እየተሳተፍን እንሰራ ነበር እና ድራማዎችን ከማዘጋጀት ከመጻፍ ቀጥሎ ደግሞ ያው አንዳንድ ክፍተቶችን እዛው production ውስጥ ሳይ እነዛን ክፍተቶች ለመሙላት ዝግጅት ማዘጋጀት ጀመርኩኝ።
አዎ ክፍል
ያው የጋዜጠኝነቱን ሙያ
ታች ቤት ላይ የነበረችዋን ጄሉ ድሉን ፈጠረ ማለት ነው።
እዚያ መጣሁትና ያው አንዳንድ ፕሮግራሞችን እድል ሳገኝ እየወጣሁ interview ማድረግ interview መስራት ምናምን ጀመርኩኝ እና የሚዲያ ስራው ከዛ ጊዜ ጀምሮ ነው የመጣው።
በጣም ጥሩ። እስቲ ሰይድን ምን ላይ እንጠብቀው? ከዚህ በኋላ ምን ታስባለህ? በተለይ እንዳልከው በጣም ተቀራራቢና ተያያዥነት ያላቸው ሙያዎች ናቸው። Art ኡ አለ፣ የትወናው የምንለው የስነ ጽሁፉን ብቃት አለ። በጋዜጠኝነቱም እንግዲህ interview ዎችን፣ እንግዶችን የማድረግ መሰል ዝግጅቶችን የማቀናበር ስራ ላይ ነው ያለኸው እና ከዚህም ጋር ተያይዞ ካለህበትም ተጨባጭ ተያይዞ ምን እንጠብቅ ወደፊት?
ባለሁበት ስራ ላይ ማለት እስካሁን በመጣሁባቸው ስራዎች ላይ ስራዎቹን የማጥራትና የተሻለውን ስራ ይዞ የመሄድ ሀሳብ አለኝ። በተለይ ግጥሙ ከልጅነት ጊዜ ጀምሮ የነበረ ስለነበር ይህን ሀሳብ አሳድጌ ለሰዎች የማደርስበትን መንገድ እፈልጋለሁ ብዬ አስባለሁ። በተለያዩ በቲዩቦች እንዲህ መድረኮች ላይ በመቅረብ ሰዎች እኔ በማነሳቸው የስነ ጽሁፍ ሀሳቦች እንዲዝናኑ፣ እንዲደሰቱ የማድረግ ሀሳብ አለኝ። ከዛ በተያያዘ ደግሞ ሚዲያው ላይ ማህበረሰቡን ይጠቅማሉ ብዬ የማስባቸው ሀሳቦች ከዚህ ቀደም ያው ክፍተት ስለነበር ዝም ብለህ እየመጣህ ነው የምትሰራው፣ ክፍተት ለመሙላት ብለህ ነው የምትሰራው። የጥራት ጉዳይ ትንሽ ያስቸግር ነበር።
ብዙ
አዎ አሁን ግን ያው የሰው ኃይል አለ፣ ጥሩ ነው። የሰው ኃይል እየመጣ ነው። በተቻለኝ አቅም ስራዎችን የማጥራትና ስራዎችን እየመረጥኩኝ የተሻሉ ስራዎችን ለህዝብ የማድረስ ሀሳብ ነው ያለኝ ወደፊት።
ኢንሻአላህ ይሳካል ብለን ተስፋ እናደርጋለን። ሰያ እንግዲህ እዚህ ስቱዲዮአችን ድረስ መጥተህ ከኛ ጋር ጥሩ ቆይታ ስላደረግክ ከልብ ነው የማመሰግነው። በነገራችን ላይ መጽሐፉ በአሁኑ ሰዓት ገበያ ላይ አለ፣ ሰው ማግኘት ይችላል።
መጽሐፉ ገበያ ላይ እምብዛም ያለ አይመስለኝም። የአንድነት መረዳጃ እድር ነው መጽሐፉን ሙሉ በሙሉ ተረክቦኝ በኃላፊነት ብቻ ሳይሆን በባለቤትነት የመጀመሪያውን እትም የወሰደውና አሁን ስለ መጽሐፉ ይበልጥ ብዙ መረጃ የለኝም።
እነሱ ናቸው ያሳተሙት፣ አንተ ለእነሱ ነው የሰጠኸው?
እኔ ለእነሱ አስረክቤ ነው እና የተወሰኑ ኮፒዎች ጃፈር መጽሐፍት መደብር እንደሚገኙ አውቃለሁ።
ሜክሲኮ ጃፈር መጽሐፍት መደብር ያው ተመልካቾች በደንብ እንዲያውቁት፣ ምክንያቱም አንዳንዴ ስለ መጽሐፍ ስለሆነ ነገር ስታወራ ሰዎች ያንን መጽሐፍ ወስደው ማንበብ ማየት ይፈልጋሉና እግረ መንገድ ጥቆማችንንም ጭምር ነው፣ ያው ያገኙታል ብዬ እንደሚደሰቱበትም ተስፋ አደርጋለሁ።
አዎ፣ ከዛ ውጭ ደግሞ ያው በቅርብ አላህ ካለ በድምፅ እና በቪዲዮ እዚህ ባፈታ ውስጥ ያሉና ሌሎች ግጥሞቼንም የማድረስ ሀሳብ አለኝ። በመጽሐፍ ባያገኙትም በዚህ መልኩ ሰዎች እንዲያገኙት አደርጋለሁ ብዬ
አንዳንድ ጊዜ ምን አለ መሰለህ፣ ሌላው ዓለም ላይ የሚወራው የምንሰማው ምንድነው፣ ብዙዎች በጣም busy ከመሆናቸው የተነሳ መጽሐፍቶችን ቁጭ ብሎ ማንበብ አይችሉም እና በሲዲ ተደርጎ ሲሰጥ ግን መኪናቸው ውስጥም እያዳመጡት የመሄድ እድል አላቸው። የተለያዩ ቦታዎች በ flash አድርገው earphone በስልካቸው አድርገው እያዳመጡ ሊሄዱ ይችላልና ይሄ በጣም ጥሩ ነው። የኡስታዝ በድር ሁሴንም መጽሐፍ በተመሳሳይ መልኩ ወደ ሲዲ ተቀይሮ እንግዲህ እየሰማናቸው ያሉ አሉ፣ በመሐመድ ፈረጅ audio book ማለት ነው። ይሄ በጣም የሚበረታታ ነገር ነው። ሰያ በርታልን። በጣም ነው ከልብ የምናመሰግነው። እንደ መጨረሻ ላይ ለተመልካቾቼ የምታስተላልፈው መልእክት ካለ እድሉን ልስጥህና ከመጽሐፎች ላይ ደስ ያለህን ደግሞ መርጠህ ግጥሞችን ታቀርብልናለህ።
ኢንሻአላህ ማስተላለፍ የምፈልገው መልእክት ምንድን ነው? ወይ በተለይ እዚህ ሚዲያ አካባቢ ያለን ሰዎች እና ተመልካቹ ጋር ያለው ቅርርብ እንደ በፊት አይደለም። እንደ በፊት አይደለም ስልህ የሚዲያ ሰው ለሰው መድረስ የሚፈልግበት የተለያዩ አማራጮችን እየፈለገ ነው። ያው የኑሮ ጉዳይም አለ እና በዚህ መሀል ከተመልካቹ ጋር መተጣጣት የተፈጠረ ይመስለኛል። እና የሚዲያ ሰዎች በተቻለን አቅም ለተመልካቹ ለመቅረብ ጥረት ብናደርግ፣ ለምሳሌ ይሄንን show በጣም በደንብ ነው ማበረታታት የምፈልገው። ማለት ደስ ይላል። ይሄ እንደዚህ አይነት ነገር ነው ተመልካቹ የሚፈልገው፣ እንዲህ ጥራት ያለው ነገር ነው ተመልካቹ ማግኘት ያለበት። የኛ ተመልካች እንደዚህ አይነት ነገሮች ሲያጣ ነው የሚርቀው ከኛ ማለት ነው። በተቻለን አቅም የሚዲያ ሰዎች ለተመልካቹ ጥሩ ነገር ለማድረስ ብንበረታ ደስ ይለኛል። የስነ ጽሁፍ ሰዎችም ስራዎቻችን ጥራት ማለት ተመልካች ከኛ በላይ ሆኗል። አሁን
ትክክል ነው። አማራጮቹም ብዙ ናቸው።
አማራጮቹም ብዙ ናቸው እና በግድ ወደኛ ተመልከቱ ማለት ሌላ ቦታ አትዩ ማለት ሳይሆን እኛ ጋር የሚዲያ ሰዎች ጋር ያለው ሀሳብ እንዲሰማ ከፈለግን እኛ ጋር ያለውን ሀሳብ ደግሞ አጥርተንና ተመልካቹን በሚመጥን መልኩ ለመስጠት ጥረት ብናደርግ ደስ ይለኛል። ከዛ ውጭ ግን እዚህ ሰፈር ያለውን ጥረት ሳላበረታታ አላልፍም። በጣም በጣም ነው ደስ የሚለው።
በጣም ጥሩ። በነገራችን ላይ እንዳልከው ነው፣ ብዙዎች በየዘርፉ በተለይ ይሄ ሚዲያውን ከማጠናከር አንጻር ይለፋሉ። ግን ከጎን የሚቆም ሰው ከሌለ፣ የሚያግዝ ሰው ከሌለ፣ በተለይ በግልጽ ሲነገር ብዙ ጊዜ financially ስፖንሰሮችን የማግኘት እንዲህ አይነት እድሎች ስለማይኖሩ ብዙ ፕሮግራሞች ይጀመሩና ይቋረጣሉ፣ ወይም ወገባቸውን ተመተው ይቋረጣል። ኢንሻአላህ መሰል show ዎችም መሰል ዝግጅቶችም በተጠናከረ መልኩ በአፍሪካ ቲቪ እንደሚጀምሩ እንግዲህ ተስፋ እናደርጋለን።
አንተ እንዳታቋርጥ፣ እኔ ቢያንስ እየመጣሁ interview
ስፖንሰር ትሆነኛለህ ኢንሻአላህ። በስፖንሰር ችግር ምክንያት አይቋረጥም። ተመልካቾቻችንም ያው የሚያዩት ሰዎችም ስፖንሰሮች ይመጣሉ ብለን ተስፋ እናደርጋለን። ያው ከአላህ ጋር በዛም መንገድ ነው የጀመርነው፣ እንቀጥላለን። እስቲ ከመጽሐፍ ላይ ከባፈታ ላይ ደስ ያለህን በአንተ ምርጫ ጋብዘን።
እሺ፣ የቃልቻው ህልም። አጽናፉን ሲቃኘው ይሰማ የነበረው የምድር ዓለም ድሎት ልቡን ሲያሸፍተው በሙዳ እየታጀበ የአዱኛ ኑረት በሻከረ መዳፍ ጀባሩን ሲማጸን በነፍስያው ልኬት አጅር ተጻፈለት ከሰማዩ ማህፀን። ይሄ ነው እውነትህ፣ ይሄ ነው ኑረትህ፣ ታዲያ ምን ሊበጅህ ዱንያን መመኘትህ? የወጠንከው ኢልምህ ዙህድናህን ገፍተህ በድሎት መቅጣትህ። የኢልሙ ገበሬ በሸርህ ትንተና ኢምንት የሚያገዝፈው የዓመታት ድካሙ ሸውራራ መነጽር እይታ አሰረቀው። ጠርጥሮ የበላው የሽምብራ ጥሬ ጅስሙን ያቀጨጨው የእግሩ ሙጀሌ ደሙን የመጠጠው መናኛ ቁንጫ መሆኑን ሲያስታውስ ሲተልም ያነጋል። በሽምብራው ፈንታ ወተት እየጋተ ማር እየተቃባ ጅብ አይበሉን ጥሎ ሙጀሌ እንዳይወጋው ፋሽን እየሾመ ጥርብ እግሩን ሲያስገባ ተመኘ። በሻከረ መዳፍ ጀባሩን ሲማጸን በነፍስያው ልኬት አጅር ተጻፈለት ከሰማዩ ማህፀን። በህቅታ ንዳድ ከዱንያ ማሰሩ አሊም ተኖ ሲያልቅ ዓለም በጃሂል ምት ስንፍናዋ ሲደምቅ ምን ነው ተዘረፈ ያካበትከው ግብህ፣ ምን ነው እንደ ጤዛ ተነነ ሐሳብህ። አየህ የህላዌን ድሎት በዱዓው ሲሰልል የዓለምን ቅዠት ጥላዋን ሲከተል በጫንቃ ያዘለውን አቅሉ ያጨቀውን ኢልሙን ሲያሽቀነጥር ምንም ነው ደረሳ ምንም ነው ቃልቻ ፊደል የሚቆጥር።
Wow ማሻአላህ በጣም ደስ ይላል። እሺ
ይሄኛው ደግሞ ስለ እናት ነው። መጽሐፉ ላይ ሶስት ስለ እናት የተጻፉ ግጥሞች አሉ። ከነዛ ውስጥ አንደኛውን ልጋብዛችሁ።
በጣም ጥሩ። ስለ እናት ለምን መረጥክ?
ከእናቴ ጋር ያለኝ ህይወት ከእናቴ ጋር ያለኝ ትስስር እጅግ ከባድ ነው። ማለት የልጅነት ጊዜን በብዛት ያሳለፍኩት ከእሷ ጋር ነው እና ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ብለዋል እናትህ እናትህ ከዛም አባትህ ብለዋል እና የእናትነት አዎ፣ ለዛ ነው ሶስት ያደረኩት።
ለዛ ሶስት ስለ አባት አንድ አለ ማለት ነው።
አንድ አለ። እጅግ በጣም ቆንጆ
በጣም ጥሩ።
እናትህን ማለት ያው እናት የምድር ጌጥ ናት፣ የምድር አስኳል ናት እና እናትን ይወክላል ብዬ ነው ሶስቱ ግጥሞችን በእናትነት በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ልክ የሰደርኩት።
በተለያየ ጊዜ ስንገናኝም ያው በስራም ጉዳይ ስለ እናትህ በጣም ብዙ ጥሩ ጥሩ ነገሮችን ስታወራ ሰማሃለሁና እንደው ተመልካቾቼም እንዲያውቁት ዘንዳ ነው አውቃለሁ ለእናት ያለህን ክብርም ፍቅርም። ቀጥል። እሺ።
እሺ። እናት እንዳንቺ ተአምር የለም፣ በሆዱ አጃኢብ የተከተበ በጥበብ የተዋቀረ ከፍትወት ምዕራፍ ስሻገር የጀነት ጅምር መሆንሽ በስንድ ቃሉ ተረረ ደረደረ። አንቺ ግን የቃል ጅምር ነሽ፣ አንቺ ግን የጣዕም ክምር ነሽ፣ ደምሽን ቤዛ አድርጎ የልፋት ድምር ያስቃኘሽ። እናት እናት ጭንቀት ምጥ ማጥ ግፊያ ልፊያ ከዚያ የኔ መገኘት አዱንያን ስቀላቀላት እኔ ለቅሶዬን ሳባራ ያንቺ እረፍት አለማግኘት። አንቺው እምዬ ምን ተአምር ነው የዛቅሽው? ለአዳምነት መኖር ሲታደል አንቺ መከራን ወረስሽው፣ ማንነትሽን ለአሳር ለውጣ ውረድ ዳረግሽው። አጀብ አጀብ ብቻ ግን ይሁን ባዶ ነው ያላንቺ ዓለም፣ ምንም ነው ያላንቺ ሕይወት፣ የመከነ ህላዌ ነው ያላንቺ የአደም መገኘት፣ ከንቱ ነው ያላንቺ ትልም ኦና ከበረሃ እንደ መዋኘት። ብቻ ለቃሉ ማሰሪያ ኑሪ፣ ምጥሽ ማጥሽ ትርጉም ነው፣ ውስጠ ምስጢርሽ በአዱኛ ከአላህ ጋር ንግግር ነው። ከውልደት እስከ እድገት ለቃሉ ምሉእ ምስክር ሙሉ ነው እንከን አልባ የአንቺነትሽ ምርምር፣ በቃል ውስጥ ውብ ቃል ነሽ የተአምራቶቹ ድምር። እናት።
Wow በጣም ደስ ይላል ሰያ። ብዙ ተመልካቾች በእርግጠኝነት ገዝተው ሌሎችንም ግጥሞችህን ያነባሉ ብዬ ተስፋ አረጋለሁ። እንግዲህ ሁሉንም እዚህ እንዳናቀርበው ደግሞ ሰዓቱም ይገድበናል። ከዛ በተጨማሪ አንተም በቅርቡ እንግዲህ በሲዲ ይዘህልን ልትመጣ ነው፣ እንጠብቃለን። ለነበረን ቆይታ ወላሂ ከልብ ነው ማመሰግንህ። በሌላ ዝግጅት በድጋሚ እንደምንገናኝ ተስፋ አረጋለሁ። ሹክረን ሰያዬ።